እኔ ሌላው ጋር አሁን ምንም ጉዳይ የለም። ጉዳዬ ከአቡነ ማትያስ ጋር ነው።
የደህንነት አባላት በካህናት ስም የተቀመጡ አምስት መነኮሳት ጉባኤ ላይ ተሰብስበው እያለ ወንበር አንስተው ፓትርያርኩንም መጋቤ ካህኑንም ደብድበው ፈንክተው
ስትመለስ እየዘመሩ የሚቀበሉ የሚቀኙልህ አድርባዮች ደግሞ ኖረው እንዲሁ በሐሰት ውስጥ ልንጠፋ ነው።
የሚናገር ካህን መኖር ነበረበት። ይህንን ነው ለዓለም ማሰማት የነበረብን። ፓትርያርኩ ተኙ፣ ጽድቅ ተሰበረ፣ እጃቸው ላይ በትረ ጽድቅ የሚለው ሁሉ ጠፋ።
ያንን ባለማወቅ ነው ወይ አቡነ ማትያስ የተኙት? በዚህ ሁሉ የሚቀርበውን ጩኸት ካልሰሙስ ምንድን ነው መሆን ያለበት?
ሣህል ወርትዕ ተራከባ ጽድቅ ወሰላም ተሳማ ርትዕሰ እምድር ሠረጸት ወጽድቅኒ እምሰማይ ሐወጸ። ዳዊት የተናገረው ይቅርታና ቸርነት፣ ሰላምና ጽድቅ፣ ፍትሕና ርትዕ፣ ጽድቅ ደግሞ ከሰማይ ወረደች እያለ ተናገረ። ፍትሕ ወርትዕ ተድላ መንበርከ። ይሄ እንግዲህ ከዚያ በኋላ ነቢያት ሁሉ ፍትሕ ርትዕ ፍትሕ ርትዕ ፍትሕ ርትዕ እያሉ የእግዚአብሔር ዙፋኑ ፍትሕ ወርትዕ ተድላ መንበርከ ሣህል ወጽድቅ የሐውሩ ቅድመ ገጽከ። ዳዊት ነው የሚናገር። አባቶቻችን ዳዊት ደጋሚዎች ናቸው። ይሄ ነው መመሪያቸው። በትረ ጽድቅ ወበትረ መንግሥትከ አፍቀርከ ጽድቀ ወዓመፃ ጸላእከ። ዳዊት 44 ክርስቶስን ነው። ብትርህ ጽድቅ ነው። ብትርህ የመንግስት ብትር የጨበጥከው ጽድቅ ነው። የጽድቅ ያንን ቅድም የተነተንኩትን ሰብስቦ የያዘ ነው። አፍቀርከ ጽድቀ ወዓመፃ ጸላእከ፣ አመፃን ጠላህ፣ ይህንን ብትር ግን ያዝከው ይላል። አሁን እንግዲህ ተመልከቱ፣ ወደኛ እንምጣ፣ ወደኛ እንምጣ። ይሄ ብትር ይሄ ጽድቅ አቡነ ማትያስ እጅ ላይ ነው ያለው። አሁን ህዝቡ እየሞተ ነው። ህዝቡ እየጨቀየ ነው። ጠቅላላ መሬቷ በህዝብ ደም ጨቅይታለች። የትግራይ ህዝብ አልቋል። የትግራይ ህዝብ ደቋል። አብያተ ክርስቲያናት እየተቃጠሉ ነው። አሁን አቡነ ማትያስ እጅ ያለው በትረ ጽድቅ ነው ወይ? ከዚህ በፊት እንደተናገርኩት የፋኖ ብትር ጽድቅ ነው ያልኩት ከዚህ ጋር አያይዤ ነው። ዛሬ እነሱ ስለተከፋፈሉ እኔ ጽድቅ ብዬ የተናገርኩት በማንኛው እጅ እንዳለ አላቅም። ምክንያቱም ስለተከፋፈሉ። ይህቺ ጽድቅ ግን ለነፃነት የሚነሳ የሚንቀሳቀስ ብትር፣ አመፀኛውን የሚሰብር፣ አመፀኛውን የሚያሳፍር፣ አመፀኛውን የሚያዋርድ፣ እመቤታችን ክርስቶስ በማህፀኗ ሲገባ ይህን መፈክር ነው ያሳየችው። አዕብዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ። ይህን መፈክር ነው ያሰማችው። እነ አፄ ምኒልክ እነ በላይ ዘለቀ በማርያም የሚሉት ይህንን ለ humanity ያሰማችውን ድምፅ ነው እንደ ምሳሌ የሚጠቅሱት። እንግዲህ ጥምቀቱ የሚያሳየን ይህንን ነው። ደህና አቡነ ማትያስ፣ እኔ ሌላው ጋር አሁን ምንም ጉዳይ የለም። ጉዳዬ ከአቡነ ማትያስ ጋር ነው። አቡነ ማትያስ፣ okay፣ አቡነ ጳውሎስ 22 ዓመት ሙሉ መሯት። 22 ዓመት ሙሉ ፓትርያርክ ነው። አቡነ ማትያስ 12 ዓመት፣ በድምሩ 32 ዓመት። በእነዚህ ሁለት ሰዎች መሬቷ ጨቀየች። በእነዚህ ሁለት አባቶች ሰው ሁሉ ረገፈ፣ ገዳማቱ ተቃጠሉ፣ ሰው ሁሉ ተሰቃየ። እነዚህ ሁለት አባቶች፣ አሁን የእነዚህን ሁለት አባቶች ኃላፊነት ልግለጽ። የሚገርመው ግን በአቡነ ባስልዮስ፣ በአቡነ ቴዎፍሎስ፣ በአቡነ ተክለ ሃይማኖት የሌለ ሹመት ራሳቸው ላይ ተሸክመውታል። እነዚህ ሁለት ሰዎች የአክሱም ሊቀ ጳጳስ ፓትርያርኩ በዚህ አይጠሩም ነበር። የኢትዮጵያ ኦርቶዶክስ ቤተክርስቲያን ፓትርያርክ ብቻ ነበር። እጨጌም ሌላ ስም ነበረው። አሁን እነዚህ ሁለቱ ሰዎች ከመጡ በኋላ የኢትዮጵያ ኦርቶዶክስ ፓትርያርክ፣ የአክሱም ሊቀ ጳጳስ ሁለት፣ የደብረ ሊባኖስ እጨጌ ሶስት፣ እንደገና ደግሞ የተባበሩት የሃይማኖት ድርጅቶች ሙስሊሞችም ክርስቲያኖችም ላሉበት የበላይ ጠባቂ፣ ያ ማለት የተለያየ እምነት ያለው እንኳን በውክልና ይህን ድርጅት ሲፈጥር የበላይ ጠባቂ ያደረጋቸው እሳቸውን ነው። አሁን ሰው እየተራራ ላይ ነው ያሉት። ዓለም የሚያዳምጣቸው እሳቸውን ነው። እሳቸው የሁሉ ህዝብ ሲያልቅ አፍነው ያዙት። ሁለቱ አቡነ ጳውሎስ በወያኔ ጊዜ ወያኔዎች እያሳደዱ የሚፈጇቸው ሁሉ term ሰጡ፣ መሸፈኛ ታራሚ የሚል። ያ ማለት የወያኔን ፈቃድ የማይፈጽም፣ ወያኔን የሚቃወም ሁሉ ባለጌ፣ ያልታረመ፣ የተሳሳተ እንደነበረ ለዓለም ሲያሳዩ ነበረ። ስለዚህ ታራሚ ብሎ ወያኔ ያመጣውን ፖሊሲ ለመጋረድ ሲል ሁለቱም ሲጠቀሙበት ኖሩ። አሁን ብልጽግና ሲመጣ ብልጽግናም ዓለም እንዳይከሰው ግጭት አለው። ምክንያቱም እሱ ሰው ወዶ ተስማምቶ እንደተጋጨ የእሱ እጅ እንደሌለበት ለማሳየት የአሁኑን እልቂት ግጭት የሚል term አመጣ። አሁንም ፓትርያርኩ ግጭት ይላሉ። ተመልከቱ ያለው ጣጣ እና ቁም አሁን ጫጫታችንን ተመልከቱ። እነ ሻለቃ ዳዊት፣ እነ አቶ ተፈራ፣ እነ ይልማ ያቋቋሙት፣ አቡነ ቴዎፍሎስ የሚመሩት endorse የሚያደርገው ጠፍቶ የዓለም አብያተ ክርስቲያናት ፓትርያርኩ ተኝተዋል፣ እኛ ምን እናደርግ እስኪሉ ድረስ አፈኑት። አሁን በመጨረሻ ለህዝብ ቀረበ፣ ገንዘቡ ሊበተን። ለአቶ ተፈራ አለቀስኩላቸው፣ አዘንኩላቸው፣ ብቻቸውን አቆሟቸው። ይህ መጨረሻ መረገም ነው። አቡነ ቴዎፍሎስ ለምን፣ አቡነ ባሲሎስ why ለምን፣ ማነው ማቲያስ ለምንድን ነው ያልደገፉት? አድላዊ አድላዊ ናቸው። ይህንን endorse ቢያደርጉት፣ ለዓለም ቢያሰሙ የመጀመሪያ ተጠያቂዎች እነ ደብረ ጽዮን ስለሆኑ ሊነኩት አልፈለጉም። አንድ ሁለተኛ ደግሞ የአክሱም ሊቀ ጳጳስ ናቸው። እሳቸው የሚመሯቸው ሰዎች ናቸው ቤተ ክርስቲያኒቷን የገነጠሏት። ያንንም ተቀብለውታል፣ ዝም ብለው ያካሂዱታል። እንደገና አብይ ጠርቶ የገዳዮችም የተገዳዮችም አባት ነው ሲላቸው ተሸክመው ወጡ። ሌላውን ሁሉ እንተወው። አቡነ ቴዎፍሎስ ተጠያቂ ናቸው። እሳቸውንም አናልፍም። ለምን? በውስጥ ያሉት ገዳማት እየተቃጠሉ ናቸው። ህዝበ ክርስቲያኑ እያለቀ ነው። ሊሸሹ አይገባም ነበር። እኔ የተነጋገርነውን እዚህ አላመጣውም፣ ለእሳቸው ነግሬያቸዋለሁ። ከአቶ ተፈራ ይልቅ፣ ከይልማ ይልቅ፣ ከሻለቃ ይልቅ እሳቸው ህዝበ ክርስቲያኑ ተቃጠለብኝ፣ ገዳማቱ ተቃጠሉብኝ። አማራው ኦርቶዶክስ ነው። በአማራነቱ ታረደ፣ በኦርቶዶክስነቱ ታረደ፣ በኢትዮጵያዊነቱ ታረደ፣ በአማርኛ ቋንቋው ታረደ። ሸሽቶ በሄደበትም በጎጃም እየታረደ ነው ብለው ፎክረው መውጣት ነበረባቸው። አላደረጉትም። መጠየቅ አለባቸው እሳቸውን። በአቡነ ማትያስ ብቻ ልናመኝ አንችልም። ሁሉ ተጠያቂ ነው። ጥምቀቱ የሚነግረን ይህንን ነው። ዛሬ በዓሉ እየተከበረ ነው። ተመልከቱ። በዓሉ ሁለት side አለው፣ ጥቅምም ጉዳትም፣ ጥቅምም ጉዳትም። ጥሩነቱ ጥቅሙ አባቶቻችን ምን ይላሉ? ምን ይላል? ጻድቅ መዊቶ ይኴንን ረሲዓነ እንዘ ሕያዋን እሙንቱ። ታላላቅ አባቶቻችን የሰሩት ስራ አሁንም እየተዋጋ ነው። ለዓለም እየጮኸ ነው። ይህን ሰሩልን፣ ለየት ባለ ከዓለም አብያተ ክርስቲያናት በተለየ ይህን ስራ ሰርተው ሰጡን። እየተዋጋ ነው። የሚረዳው ግን ጳጳስ የለም፣ የሚረዳው ቄስ የለም፣ የሚረዳው መነኩሴ የለም። ባህሉ ግን የኢትዮጵያን ሕልውና እያንጸባረቀ ነው። ያ ጥሩ ነው። በሌላ በኩል ግን አደጋ አለው። ለምን? በዓሉ ሲከበር አገሪቷ የተረጋጋች ሰላም ያለ አስመስሎ መንግስት ዓለምን ይደልልበታል። ጥቅምም አለው ጉዳትም አለው። ነገር ግን አሁን ተመልከቱ፣ የተማራችሁ በሶሲዮሎጂ፣ በፖለቲካው፣ በታሪክ፣ በተለያየ አቅጣጫ ዘርፍ እዩት ጥምቀቱን። በነገረ መለኮት ብቻ አይደለም። ይሄ እምቅ የሆነ identity ያችን ነው። ሰማይና መሬትን የሚያገናኝ፣ ህፃናቱን፣ እናቶችን፣ አባቶችን፣ እንስሳውን ሁሉ የሚያገናኝ በዓል፣ ሰማይና መሬት የሚገናኝበት በዓል። እንግዲህ የዚህ ቁንጮ አቡነ ማትያስ ናቸው። ይሄ የሚነግረን ቅድም እንዳልኳችሁ ፍትህ፣ ርትዕ፣ የዋህነት፣ ገርነት፣ እነዚህ ሁሉ ሽምግልና፣ ማስታረቅ አልፋ ይዞት የመጣው ነው በአቡነ ማትያስ ላይ መታየት ያለበት። ነገር ግን ከራሳቸው እስከ ጥፍራቸው የተሽሞነሞኑበት ክብር ይህንን እንዲጮሁ እንጂ እየበሉ እየጠጡ በዓል ሲሆን ራሳቸውን የሚያንጸባርቁበት አይደለም። ፈጽሞ ስህተት ነው፣ ስህተት ነው፣ የመጨረሻ ስህተት ነው። በዓሉ በእኛ ተሰብሯል፣ ተክዷል፣ ክደነዋል። ካህናቱ ያሸበሽባሉ። ብርሃኑ ድንቄ በተናገሩት ልዝጋው። ብርሃኑ ድንቄ ምን አሉ? በዘመናችን ያለው ትውልድ ባህሉን ሁሉ እረስቶታል አሉ። ግን ያልረሳው እንጀራ ብቻ ነው። ለእንጀራውን ባህልነት አዝኖለት ሳይሆን የሆነ ነገር ስለሆነበት ብቻ ነው ብለው ተናገሩ። ዛሬ የጥምቀቱ በዓል በዓለም ዙሪያ ይከበራል። ግን ይህንን የሚናገር ካህን መኖር ነበረበት። ይህንን ነው ለዓለም ማሰማት የነበረብን። ፓትርያርኩ ተኙ፣ ጽድቅ ተሰበረ፣ እጃቸው ላይ በትረ ጽድቅ የሚለው ሁሉ ጠፋ፣ ሰበሩት፣ አፈኑት ብለን መጮህ ነበረብን። አላደረግነውም። ይህን ሳናደርግ በዓሉን የምናከብር ከሆነ በዓሉ የሚያተርፍልንን ጥቅም፣ ድግስ የሚያተርፍልን ሁሉ አይደለም፣ ይህን ሁሉ ነው የምንፈልገው እንጂ በዓሉ authentic የሆነውን center ኡን influential point ኡን ጽድቅን ለዓለም ማንጸባረቅ አልቻልንም። ታፍኗል። ሌላው አትርሱ፣ የጥምቀት ዋናው influential point ኡ ጽድቅ ነው። ያ ጽድቅ በትረ ጽድቅ ወበትረ መንግሥትከ አፍቀርከ ጽድቀ ወዓመፃ ጸላእከ አቡነ ማትያስ እጅ ላይ ያለው የያዙት የሚያንጸባርቅ የዚያም ሁሉ ምቅ ነው አቡነ ማትያስ የያዙት። ይህን ደግሞ እኔ ብቻ ሳልሆን የኢትዮጵያ ቤተ ክርስቲያን ምሁራን ሊቃውንት እንዲመለከቱት፣ እንዲያጠኑት፣ እንዲሄዱበት የሰው አጀንዳ እንዲሆን በጥምቀቱ ዙሪያ ፍትርት፣ ርኅራሄ፣ ቸርነት፣ ቤዛነት፣ የማስታረቅ ሽምግልና፣ ይቅርባይነት እነዚህ ሁሉ እጃቸው ላይ ነው ያለ ፓትርያርኩ እጅ ላይ። ያ ወደቀ። ከመቼ ጀምሮ ተመልከቱ። አቡነ ጳውሎስ በ2004 በ1984 ፓትርያርክ ሆኑ። በ2004 በሞት ተለዩ። 20 ዓመት። አቡነ ማትያስ በ2005 ፓትርያርክ ሆኑ። እስካሁኑ 17 12 ዓመት በድምሩ 32 ዓመት። የትግራይ ህዝብ ስሙ፣ እፈሩባቸው፣ እፈሩባቸው። የኢትዮጵያ ቤተ ክርስቲያን ይህን ሁሉ ሰብስባ ይዛ መጮህ የሚገባት አፍነው የያዙት እነዚህ ናቸው። በትግራይ ያለ ህዝብ ወገኔ፣ በጥምቀቱ የምንተባበር ወገኔ፣ ጠይቅ፣ ውጣ ከዘር ከጎሳ ቤተ ክርስቲያንን ተከተል። ተመልከቱ እንዴ ዶክተር አረጋዊ በርሄ ወደ ተናገረው ልሂድ። ምን አሉ? የትግራይ ነፃ አውጪ ግንባር በ1979 አስተሳሰብ ለዋጭ የፕሮፓጋንዳ መርህ ለመለመላቸው ካህናት ዘረጋ ይላል። ምን ምን ለማስተማር? ቤተ ክርስቲያንን ከህዝብ ለይቶ መምታት፣ ስፋቷን ማጥበብ፣ አገራዊነት ስሜት ከመላ ኢትዮጵያ ፈልቅቆ ማውጣት፣ ብሔራዊነትን ብቻ በትግራይ ልጆች ላይ አጥብቦ ማቅረብ፣ ስትቀርጸው የኖረችውን ህዝባዊ አንድነት መበታተን ብለው አቅርበውታል። መቼ graduate ሲያደርጉ? ይሄ መቼ ነው የወጣው? በ1979 ወያኔ ፖለቲካውን ሲጠነስሰው ለእነዚህ መምህራን ሆነው የቀረቡት ገብረ ኪዳን ደስታና አቶ ስብሐት ነጋ ናቸው። እግዚአብሔር ይስጣቸው። አረጋዊ በርሄ ቁጭ አድርገውታል። እንግዲህ ለዚህ ሁሉ ተጠያቂ ገብረ ኪዳን ደስታ፣ ስብሐት ነጋ፣ አቡነ ማትያስ፣ አቡነ ጳውሎስ ናቸው። እኔ አይደለሁም። ዶክተር አረጋዊ በርሄ እንደተናገሩት አያችሁ። አሁን እንግዲህ ወደ ፓትርያርኩ ስመጣ አንተ እንዳልከኝ በማወቅ ነው ወይስ ባለማወቅ ነው ለምትለው አቡነ ማትያስ ተራ ቄስ ናቸው። ከመቀደስ በቀር ሌላ የለም። ይህንን ነው የሚያውቁት፣ ሌላ ነገር የለም። ነገር ግን ተመልከቱ፣ በ1974 አስተሳሰብ ለዋጭ ካህናቱ መጀመሪያ ያን ሁሉ ለማድረግ ስልጣኑ የተሰጠው ትግራይ ውስጥ ነው። ከትግራይ ተነስተው ነው በጥቅሉ አገሪቷን የተቆጣጠሯት። ይህንን አያውቁም ማለት አልችልም። አያችሁ፣ የትግራይ ካህናት ቅድም ያልኩትን አውቀውታል፣ ሰልጥነውበታል፣ ሄደውበታል። እኛ ብቻ ነን የማናውቀው። እግዚአብሔር የተመሰገነ ይሁን ዶክተር አረጋዊ በርሄ እስካፈነዱት ድረስ አያውቁም ማለት አልችልም። ግን አምጣነ ብነ ለዕለት ንግበር ሰናየ ለኩሉ ወፈድፋደሰ ለሰብአ ሃይማኖት። ይሄ ጳውሎስ የተናገረው ነው። እድሉ እያለን ማድረግ ስንችል አለማድረግ የመጨረሻ ኃጢአት ኃጢአት ነው። ወፈድፋደሰ ለሰብአ ሃይማኖት፣ ይልቁንም ለእምነቱ ቤተሰቦቹ ለሆኑት የማያስብ ሰው አረመኔ ነው ይላል ጳውሎስ ነው የተናገረው። የትግራይ ሕዝብ አሁንም ሰልፍ አድርጎ እየጮኸ ነው ያለው። ነገር ግን ጩኸቱ ከወንድም ጋራ ከአማራው ጋር የሚያጋጭ ነገር ነው እየተደረገ ያለው። ተመልከቱ። የወልቃይት ህዝብ የማይጨው ህዝብ ሲጨፈጨፍ አንድ ላይ ሲቀበር አማርኛ እንዳትናገሩ እየተባሉ ሲጨፈጨፉ ያውቃሉ። ይህን ደግሞ ከነ ጀነራል ነጋ ተገኝ ሰምቼዋለሁ። እነቻላቸው አባይ እዚያው ነበሩ። ከእነሱ ሰምቻለሁ። ሲገቡ በሙሉ የአማራ ህዝብ የሚሆነውን እየቀበሩት እየደፈጠጡ ሲመጡ ያውቃሉ የትግራይ ካህናት። ያንን አይነኩትም፣ ያን አይነኩትም። እንግዲህ እነ አቡነ ጳውሎስ እና አቡነ ማትያስ ይሄን ያውቃሉ። ለምን አማራው ሲያልቅ ዝም አሉ? የእነሱ ልጆች አይደሉም? እነሱ አላጠመቋቸው? የእነሱ አባት አይደሉም? እንግዲህ ተመልከቱ፣ የሚያጠያይቅ ነገር ነው። ይቀጥላል። ወዘሰ ኢይሄሊ ለቤቱ ወይገድፍ አዝማዲሁ ውእቱ ክሂደ ሃይማኖቶ ወየአኪ እምዘ ኢየአምን። ምን ማለት ነው? ጳውሎስ ነው የተናገረው። ይህ ሁሉ መከራ ሲካሄድበት፣ ይህ ሁሉ ጭንቅ ሲካሄድበት፣ ይህ ሁሉ መቅሰፍት ሲካሄድበት በትግራይ ህዝብና በህዝበ ክርስቲያኑ በአማራው ላይ አንድም ነገር አልተናገሩም። ለምን? ወያኔ እንዳይነካ። ወዘሰ ኢይሄሊ ለቤቱ ወይገድፍ አዝማዲሁ ውእቱ ክህደ ሃይማኖቶ። እንዲያውም ወየአኪ ከሃይማኖተኛ ብቻ አይደለም ከአረመኔም የከፋ ነገር ነው ብሎ ነው ቅዱስ ጳውሎስ የሚያስቀምጠው። እንግዲህ እኔ አቡነ ማትያስን አቡነ ጳውሎስን የምመዝናቸው በዚህ ነው። ጨካኞች ናቸው፣ አረመኔዎች ናቸው። እንግዲህ አቡነ ጳውሎስ 20 ዓመት፣ አቡነ ማትያስ 12 ዓመት። የትግራይ ህዝብ ሆይ ዘረኞች አትሁኑ፣ ውጡ፣ ክሰሷቸው እነሱን። እኔ ለአቡነም ቴዎፍሎስ side የምወስድ አይደለሁም። ለምሳሌ አባ ሰረቀ፣ ለአባ ሰረቀም ደጋግሜ ጽፌላቸዋለሁ። የጻፍኩትን እሰጥሃለሁ፣ አንብበው። ትክክል አይደላችሁም፣ ትክክል አይደላችሁም። የሚያውቀው ኦርቶዶክስ ነው። አስታራቂ ሆናችሁ ቁሙ። ኢትዮጵያን ትፋት አትበሉ። ይሄ የኢትዮጵያን የትግራይን ህዝብ አይመጥንም። የትግራይ ኦርቶዶክስ ቤተክርስቲያን አይመጥንም ብዬ ጽፌላችኋለሁ፣ እልክልሃለሁ። አሁን እንግዲህ የጥምቀቱ በዓል message ኡ የጽድቁ ዋና ድምሩ እምን ላይ ነው ያለው? ወደቀ፣ መሬት ወደቀ። የኔ ችግሬ ወደ እኔ ልምጣ። በደንብ አድርጋችሁ አዳምጡኝ። ካህኑ ሁሉ ይስማኝ። መቀደስ አልቻልኩም፣ ማቁረብም አልቻልኩም። ምክንያቱም ቅዳሴው የሚለው ተመልከቱ፣ ቅዳሴው የሚለው ከመ ዐቂበ ዕቀቦሙ ለነ ለብዙ ዓመታት ወለመዋዕለ ሰላም እስከ ይፌጽም ዘማኅቤሁ ሎቱ ሲመተ ክህነት። እኔ ጳጳሳቱን አሁን ያሉትን ጳጳሳት ስም መጥራት አልቻልኩም። ቤተ መቅደስ ገብቼ እየተደናበርኩ ነው ያለሁት፣ እየቀፈፈኝ ነው ያለ። እኔ እንደማንም ሰው ሄጄ የትም ቦታ ቤተክርስቲያን ቆርቤ መምጣቱን እየመረጥኩ ነው። ከቅዳሴው ጋር ቤተ መቅደስ ሁሉ እየተጋጨ ነው ያለው። ለምን? ቄሱም መነኩሴውም ጳጳሱም ከመ ዐቂበ ዕቀቦሙ ለነ ለብዙ ዓመታት ወለመዋዕለ ሰላም እስከ ይፌጽም ዘማኅቤሁ ሎቱ ሲመት፣ ለአቡነ ማትያስም ለጳጳሳቱም ጠብቃቸው ለዘላለሙ እድሜ ልካቸውን እንዲኖሩ ጠብቃቸው እየተባለ ነው የሚጸለየው። ምን ብዬ ልጸልየው ይህንን? ምን ብዬ ልቀድሰው ይህንን? በጥጌ ያሉ ምዕመናን ስንገደገድ እያዩኝ እየታዘቡኝ ነው። ወዴት ልሂድ? ሌላው አንብር ለነ ዲበ መንበሩ ኖላዊ ኄር ኢንኩን ከመ መሬት ዘአልቦ ኖላዊ ኢይምስጠነ ተኩላ መሰጥ ወኢይጽአሉነ ሕዝብ ነኪር እለ ውፁአን እምኔነ። ቅዳሴው ነው። ይህንን የምለው ጳጳሳቱም መነኮሳቱም የሚቀድሱትን ሁሉ ይስሙኝ። ቅዳሴው ነው ይህን የሚለው። ምን ብዬ ነው ለአቡነ ማትያስ ጽጌ ላሉት ሁሉ ይህን የምጸልየው? ራሴን ማታለል ሆነብኝ። እየተጨነኩ እየተቸገርኩ ነው ያለሁት። ምንድን ነው የሚለው? ከመንበሩ አቆየው፣ ጠብቀው። ለምን? ተኩላዎች መጥተው እንዳይነጣጥቁን እንዳንበታተን፣ ለእኛ ሀይራኪውን መሳሪያ አድርጎ አንድነታችንን እንዲያስጠብቅ እባክህ ጠብቀው፣ እድሜ ልኩን ጠብቀው ነው የሚለው። ይህ ጸሎት ለአቡነ ማትያስ አይገባም። ምን ብዬ ልጸልየው? ሌላው ቤተ ክርስቲያን ገብቼ ስቀድስ፣ እኔም ስቀድስ፣ ሌላውም ሲቀድስ የምንለው ነገር አለ። ወዘንተ ዘዚአየ ተክህኖ አንጽሕ ቀድስ ወኅረይ ወስመር። አምላኬ ሆይ የኔን ክህነት ጠብቀው፣ አንጻው፣ ተቀበልልኝ። ምን አይነት ክህነት ነው? ምናልባት ቄሶቹ እዚህ የተሰየመውን መስዋዕትና ወይኑን ሊመስላቸው አይደል። ተክህኖ ሲል ጥምቀቱ ጽድቅ ሰብስቦ የያዘውን ትርጉም ሰራለሁ ሆይ እነዚያ የጽድቅን ክምችቶች ክርስቶስ ሲጠመቅ ያወጃቸው ነገሮች ሁሉ እኔ ላይ ወይ ያለው ተክህኖ የሚለው ያንን ነው። ወዘንተ ዘዚአየ ተክህኖ አንጽሕ ቀድስ ወስመር። ከዚያ ወደ ቁርባኑ ስመጣ ይህንን ነው የምለው። ከዚያ በኋላ ጥጌ ያለውን ወዘንተ ካህነ ዘሀሎ ምስሌየ ዘይትራዳእ፣ ይህንንም ቄስ በጥጌ ያለውን እንደገና ወዘንተ ዲያቆነ እንዴት ብልበል ይህንን ያቆሞ የሚቀድሰው ይህን ሲል እንዴት አድርጌ ልቀበለው? አያችሁ፣ አሁን እንግዲህ እኔ መጻሕፍት በሙሉ የሚሉት የተማርኩት በዚህ ልደምድመው። ዝንቱ ውእቱ እምነትነ በአሕጽሮ፣ አዳምጡኝ። ዝንቱ ውእቱ እምነትነ በአሕጽሮ ሃይማኖተ አበው 103 ገጽ። ዘተምህርናሁ እምትምህርተ አበዊነ ንጹሐን ሐዋርያት ወአበው ጻድቃን እለ አልቦሙ ነውር በዝንቱ ሃይማኖት ተጠመቅነ ወበዝንቱ ሃይማኖት ተሐጸነ ወበዝንቱ ሃይማኖት ልህቅነ ወበዝንቱ ሃይማኖት ተሐነጽነ። አያችሁ፣ በዚህ እምነት ተጠመቅን፣ ተማርን፣ ተቀረጽን፣ ተመሰረትን፣ ተጠመቅንበት። እኔን የሚያስጨንቀኝ ይሄ ነው። እንግዲህ አውቀው ነው ወይ ሳያውቁ ነው ወይ ለሚለው አውቀው ነው፣ አውቀው ነው። ምክንያቱም ከ1979 ጀምሮ ወያኔ ያንን ስሎጋን አውጥቶ ሲያካሂድ ያውቃሉ። ይሄንን መጽሐፉን አይወቁት፣ ኃላፊነታቸውንም አያውቁት። በነ ስብሐት ነጋ ተነድተውም ይምጡ፣ በነ ገብረ ኪዳን ተነድተውም ይምጡ፣ አይወቁ ልበል። ይህንን ግን ያውቃሉ። አረጋዊ በርሄ የጻፈውን ያውቃሉ። ካህናቱም በዚህ እንደሰለጠኑ ያውቃሉ፣ ይናበባሉ። አያውቁም ማለት አልችልም። እንግዲህ ወገኖች ሌላውን ሁሉን ተወው፣ ጫጫታውን ትተን አቡነ ማትያስ ላይ ሄደን መፈንዳት ነው የሚያስፈልገን። በቃ የያዙት ብትር ህዝብ መምቻ አድርገውታል። ክርስቶስ ያወጃት ጽድቅ እሷ ጋር የለችም። የያዙት ብትር ባዶ ነው። የለበሱት ልብስ እዚያ ፒክ ላይ የወጡት ከእናቷ ማኅፀን ተወልደው ሲመጡ ተቀባዩ አራስ የምትቀበለዋ አዘጋጅታ ያቀረበች የተነቀሩበት አይደለም። እዚህ መንበር ላይ ሲመጡ ነው የወሰዱት። ወይም ደግሞ እናትና አባቶ ለመላ ኢትዮጵያ ውለታ ሰርተው ለዚያ ውለታ መታሰቢያ የኢትዮጵያ ሕዝብ ትከሻዋ ላይ የጣለው አይደለም፣ ሽልማትም አይደለም። እዚያ መንበር ላይ ሲመጡ የህብረተሰቡ አፍ እንዲሆኑ፣ ለዓለም እንዲጮሁ፣ ለዓለም እንዲያስተጋቡ፣ ለአኃት አብያተ ክርስቲያናት ክርስቶስ ያደረገውን ገዐረ ኢየሱስ ኀበ አቡሁ ወኀበ አዳም ገብሩ ወሶበ ሀሎ መስቀሉ ወለኩሉ ደቂቁ። ክርስቶስ መስቀል ላይ ወጥቶ የጮኸው ጩኸት ለዓለም ነው። ወኀበ ኩሎሙ ደቂቁ ለትውልድ ነው ያሰማው። መስቀል አደባባይ ወይ ጃን ሜዳ ብለው አባቶቻችን ያን ቦታ ከልለው ሲሰጡ ይህንን እንዲያሰሙበት ነው። ምክንያቱም ሰላም ለኩልክሙ የሚሉት መንበር ውስጥ ነው። ያ ለዚያው ለሚሞተው፣ ለሚገደለው፣ ለህፃናቱ ነው። መስቀል አደባባይና ጃን ሜዳ ግን ለሚያምነውም ለማያምነውም ለዓለም እንዲያሰሙበት ነው።
ዛሬ ግን አቡነ ማትያስ አፈኑት። አንተ ቄስ ሆይ፣ አንተ ጳጳስ ሆይ፣ አንተ ዲያቆን ሆይ፣ አንተ ሕዝብ ሆይ አሁን ጫጫታ አቁም። ልትድን ከፈለግ አቡነ ማትያስ ይህን ሁሉ ተሸክመው አፍነው ይዘውታል። እሳቸው ይወቁ አይወቁ በጥጋቸው ያሉት ሰዎች እንፍርፋሪ ስላገኙ ከሹመቱ ከሚገርፈው ሞገስ ተካፋይ ስለሆኑ አፍነዋቸዋል። እንግዲህ በተረፈ ይህን ነው የምለው። እኔ የሚሰማኝ ይሄ ነው። የጨረስኩ ይመስለኛል።
ካልሰሙና መስማት ካልፈለጉ አቡነ ማትያስ ሰው ምንድን ነው ማድረግ ያለበት? እንዲሁ እያለቀ ይቀጥል ቀሲስ?
እሱ ላይ ዛሬ ሰዓት ስለሌለን ሳምንት እንምጣበት እና አድርገን ቤተክርስቲያኒቱ የምትለውን ብቻ እኛን ጨምር፣ ጳጳሳቱ የሚስሙት፣ ህዝበ ክርስቲያኑ ይስማው፣ ካህናቱ ይስሙት። ሞተው እምቢ ካሉ ይህን ሁሉ ካልሰሙ ምን ማድረግ አለብን? ወደዚያ እንሄዳለን። ራሱን የቻለ በቻለ ሁኔታ ብንመጣበት የተሻለ ይመስለኛል። ሰዓት ያለን አይመስለኝም።
መልካም፣ እግዚአብሔር ይስጥልን ቀሲስ። በእውነት ጋሽ ዘውገም በተመሳሳይ እዚሁ ጉዳይ ላይ ሀሳብ እንዲሰጡበት እፈልጋለሁ። አሁን በድጋሚ ለቀሲስ አስተርአየ ያነሳሁላቸው ጥያቄ አለ። ቅዱስነታቸው ያለባቸውን ኃላፊነት እና ያልተወጡትን ኃላፊነት እና በዛ ምክንያት እየደረሰ ያለውን ውድመት ቀሲስ አስተርአይም በደንብ አድርገው ገልጸዋል። እርሶም በጣም የሚያውቁት ነው። ቀሲስ አሁን እንዳነሱት መፍትሄው እሳቸው ጋር አለ። ትልቁ ተጠያቂነት እና እሳቸው መወጣት ያለባቸው ኃላፊነት አለን። ያንን ባለማወቅ ነው ወይ አቡነ ማትያስ የተኙት? በዚህ ሁሉ የሚቀርበውን ጩኸት ካልሰሙስ ምንድን ነው መሆን ያለበት? ለሳምንት እንደተባለው ወይ ደግሞ በቀጣይ ማንሳት ያለብንን ተው እንደ ማጠቃለያ ሀሳብ እንዲ
ሁለት ነገሮች ነው መናገር የምፈልገው። የመጀመሪያው ያውቃሉ አያውቁም? ያውቃሉ። አንድ ጥሩ ምሳሌ ልንገርህ። ኢየሩሳሌም እሳቸው ወደ ፓትርያርክነት ከኢየሩሳሌም ተነስተው ከመጡ በኋላ አሁን እዛ ያሉት አቡነ ዕንባቆም ናቸው። ከ5 ዓመት በፊት ወያኔ እዛ ያስቀመጣቸው የወያኔ የደህንነት አባላት በካህናት ስም የተቀመጡ 5 መነኮሳት ጉባኤ ላይ ተሰብስበው እያለ ወንበር አንስተው ፓትርያርኩንም መጋቤ ካህኑንም ደብድበው ፈንክተው ሰዎቹ ወደ ሆስፒታል ሄደው ታከሙ። እነሱም ተያዙ፣ ፍርድ ቤት ቀርበው ከሀገር እንዲወጡ ተፈርዶባቸው አይወጡም ብለው ለእስራኤል ውጭ ጉዳይ ሚኒስቴር ደብዳቤ ጽፈው አቡነ ማትያስ እነዛ ሰዎች ጉባኤው ከስራም አሰናብቶ ከሀገርም ውጡ እስከተባለ ድረስ እስከ ዛሬ ድረስ ትላንትና ደውዬ አረጋግጫለሁ። እስከ ዛሬ ድረስ እነዛ ሰዎች ደሞዝ ያው ወያኔ ከፍላቸዋል፣ ችግር የለም። እስከ ዛሬ ድረስ ከገዳሙ እንኳን ማስወጣት አልቻሉም። አቡነ ዕንባቆም እንደዛ ወንጀል የሰሩ ሰዎችን ለመከላከል 3 ጳጳሳት እንዲያጣሩ ልከው ከ5 ዓመት በፊት አንዱ አቡነ ጴጥሮስ መሆናቸው ትዝ ይለኛል። አጣርተው ምዕመናኑ አይ ወደ ሀገራችሁ ተመለሱ፣ በእነሱ ጉዳይ ላይ አንወያይም ብሎ ገዳሙም ህዝቡም እምቢ ሲላቸው ሄደው ያንን ለሲኖዶስ አቅርበው ኢያሪኮ ገብርኤል ለ2 ዓመት ንስሐ ይሰጣቸውና ደሞዛቸው እየተከፈለ እዛ ሄደው ይቀመጡ የሚል ደብዳቤ ለገዳሙ ጻፉ። ገዳሙ ያንን አንቀበልም ብሎ ያው አሁን ደሞዝም ባይከፈላቸው የደሞዝ ችግር የላቸውም እነሱ ሰዎቹ። ውስጥ ሲገቡ ሲወጡ ግን አባቶችን በግልምጫ እንትን ይላሉ። አቡነ ዕንባቆምም እንግዲህ ከፓትርያርኩ ላለመጣላት ምንም የተደረገ ነገር የለም። ይሄን እዚህ ላርቀውሙና ያ ገዳም የተመሰረተው ንግስት ሳባ የሰለሞንን ጥበብ ሰምታ በሄደችበት ጊዜ ያረፈችበት መሬት ነው። በቀራንዮ ክርስቶስ የተሰቀለበት ቦታ ላይ የኢትዮጵያ ቤተክርስቲያን የመድኃኔዓለምና የሚካኤል ቤተክርስቲያን አለ፣ የፊልጶስ ቤተክርስቲያን አለ። አፄ ዮሐንስ ጀምረውት አፄ ምኒልክ የጨረሱት ኪዳነ ምሕረት እዛው ጥንታዊ ኢየሩሳሌም ውስጥ አለ። አላዛር አረቦቹ ክልል ውስጥ አላዛር እና ቤተልሔም አለ። ኢያሪኮ ገብርኤል አለ። ጥምቀተ ባህሩ ላይ የስላሴ ቤተክርስቲያን ንግስት እቴጌ መነን ናቸው ያሰሩት። በ1959 ወይም በፈረንጆቹ 67 በስድስቱ ቀን ጦርነት ያ አካባቢ ከፍተኛ ጦርነት የተካሄደበት በመሆኑ ፈንጂው ሳይጠረግ ማንም ወደዛ እንዳይሄድ ተከልክሎ ከ2 ነው 3 ዓመት በፊት ነው የተጠረገው። አሁን ተጠርጎ እዛው ህንፃው ፈራርሷል። ህንፃውን ለመስራት ፕላን አቅርበው እየጠበቁ ናቸው። እንግዲህ ባይገርማችሁ እዛው ክርስቶስ የተጠመቀበት ቦታ ነው ያ ቤተክርስቲያን የተሰራው። አሁን ቤተክርስቲያኑም ባይኖር ለጥምቀት ልክ ሌላው ጋር እንደሚደረገው በድንኳን ሄደው ያከብራሉ እስከ ዛሬ ድረስ። አሁን ነገም ሄደው እዛው ያከብራሉ። እንግዲህ እንኳን ኢትዮጵያ ከኢትዮጵያ ውጪ ምን ያህል የጥምቀቱ በዓል ኢትዮጵያውያኖችን አስተሳስሮ እንደኖረ አንድ ትልቅ ማስረጃ ነው። ግን በዛ ዙሪያ አካባቢ በቤተ ክህነቱም ሆነ በፓትርያርኩ በኩል የሚደረግ ምንም እርዳታ የለም። ይሄ አሳዛኝ ነው። ይሄንን ችግር የሚያጠናው ኮሚቴ ከ6 ዓመት በፊት እሳቸው ድረስ በመሄድ ለመንግስትም ለእሳቸው አቤቱታ አቅርበን የተፈጸመ ነገር የለም። ግብጾች ለመቀማት ያንን ሁለት ቤተክርስቲያን ለመቀማት በየዓመቱ የትንሣኤ ዕለት ሌሊት፣ ቅዳሜ ሌሊት እንዲሁ እንደረበሹ ነው ያሉት። ያንን እንኳን የሚያስፈጽም የመንግስትም አካል ሆነ ቤተ ክህነት ባለስልጣን አልተገኘም። ሰው በመከራ ነው አክብሮ የሚመጣው። ስለዚህ ይህንን ስናየው የማያውቁት አይደለም፣ ያውቁታል። ያንን አሁን ቤተክርስቲያኑ ላይ ህንፃ ግሪኮች ህንፃ ሰርተውበታል። እሳቸው መሰላል ነው ብለው ፈቅጃለሁ ብለው ወደ ፓትርያርክነት ሊሄዱ 2 ሳምንት ሲቀራቸው ፈቀዱ። እስካሁን ተሸሽገው እላዩ ላይ ህንፃ ሰርተዋል። ያ ቤተክርስቲያን ለመፍረስ ረጅም ዕድሜ አይቆይም። ይህን እንኳን መከላከል አልቻሉም። እንግዲህ በገዛ ንብረታችን እንኳን። ስለዚህ ይህን አያውቁም ማለት አልችልም፣ እያወቁ።
ስለዚህ ክርስቶስን የሚመሰክሩ አባቶች እስኪነሱ ድረስ፣ የእኛን እልቂት ግጭት ነው የሚል ፓትርያርክ እስካለ ድረስ ግጭት አቁሙ፣ ግጭት አቁሙ፣ እየፈጀህ ነው መንግስትን የማይል ማለት ነው እስካለ ድረስ፣ እውነት እስካልተናገርን ድረስ ዋጋ የለውም። አሜሪካ እድሜህን ለማስረዘም ታክመህ ማንም ምዕመን ሳታገኝ፣ ማንንም ዓለም አቀፍ ጩኸት ሳታረግ፣ ሰው አለቀብኝ ሳትል ስትመለስ እየዘመሩ የሚቀበሉ የሚቀኙልህ አድርባዮች ደግሞ ኖረው እንዲሁ በሐሰት ውስጥ ልንጠፋ ነው። እልቂቱን መናገር የማይፈልግ ፓትርያርክ ያለበት ቤተክርስቲያን ነው እኛ ያለን። ግጭት ነው አሉ እኮ፣ ግጭቱ ይቁም፣ እርስ በርስ የሚሉት ቃል ይጠቀማሉ። እርስ በርስ የሚባል ጦርነት ኢትዮጵያ ውስጥ የለም። ህወሓት፣ ኦነግ ኦሮሙማ እና ብልጽግና የሚመሩት በህዝብ ላይ የሚካሄድ ፍጅት ነው ያለው። አርሲ የሰሞኑ የአርሲ ትኩስ ደም እንኳን አይነግራችሁም? የአርሲን እርድ አቁም አላሉም ፓትርያርኩ፣ አይሉም፣ ቤተ ክህነቱም አይልም። እንዳውም ሰው አለቀብኝ ብሎ የጻፈውን የወረዳ ሊቀ ካህን ወይንም የአካባቢውን ሰው ነው የሚያስፈራሩት። አርፈህ ቁጭ በል። ልክ ማን ነው ያ አፈ ጉባኤው ከወለጋ ድረሱልኝ ሲል አርፈህ ቁጭ በል፣ አብረህ ኑር፣ ዝም ብለህ ይግደሉህ እንዳለው አይነት ነው። አንድ አይነት ናቸው። አገኘሁ ተሻገር ነው እንደዛ ያለው ለወለጋው አማራ፣ ፈጁን ድረሱልኝ ሲል አርፈህ ኑር።
እኮ መኖር አልቻልኩ ይላል። እንደፈለጉ ያርጉ። እሱ ቪላና V8 ለሱ ብርቅ ነዋ። አየህ፣ ኮት አለበሱትና አዲስ አበባ የሆነ ህንፃ ሰጡት፣ መኪና ሰጡት። ብርቅ ነው ለሱ። ሰው ማለቅ ምንም አይመስለውም። የሆነ ጊዜ ደግሞ ሽጉጥ ጠጣለሁ ምናምን ይላል ደግሞ መንግስት ሲያዘው ማለት ነው። እና እነዚህ ጳጳሳትና ያ ሰውዬ ለእኔ አንድ አይነት ናቸው። ዮሴፍ ከአንድ ባህር ነው የምንቀዳው። ብርሃንና ጨው መሆን የነበረበት አልጫ ስለሆነ ጨለማ ስለሆነ እነዛም መውቀስ እየከበደን ነው አሁን። ስለዚህ ቤታችን ሲስተካከል ቤተ መንግስቱ ራሱ የሚስተካከል ይመስለኛል። ወይንም ሁለቱንም ጎን ለጎን እንዴት ማስተካከል እንደሚቻል ነው ሰው ማሰብ ያለበት።